ወገኖቻችን በደረሰባቸው መፈናቀል ያው የተቻለንን እርዳታ ለመርዳት ያው ሁሉም የዞኑ የፍርድ ቤቱ ሰራተኛ ዳኞችም ሆነ ድጋፍ ሰራተኞች በጣም በደስታና በቁጭት ለወገናችን እንድረስለት በማለት ያለምንም ማቅማማት ቃላት በመሻማት ነው ይህን ገንዘብ 49,000 አካባቢ ነው ያወጣን። ፕሬዚዳንቱ ሰበሰበ። ተሰብሳቢው በጥሩ ሁኔታ በንቃትና በደስታ እንረዳለን በማለት ያው በወገኖቻችን በደረሰባቸው ችግር ከቁጭት ጋራ ነው በጣም። እንግዲህ ለሌላው ለሀገራችን ለኢትዮጵያ ሕዝብ በሙሉ ይህን ችግር በእውነቱ የመጣልን ለውጥ በደስታ ተቀብለን ሳለ አንዳንድ እንቅፋቶች እየታዩ ነው ያሉ። ያን በቁጭት በማየት በእውነቱ ለእንደዚህ ያለው ለወገኖቻችንም ለመድረስ ሁላችንም እጃችን መዘርገት አለብን ብዬ ነው የማስተላልፈው።
ያው ባለ በፕሬዝዳንቱ አማካኝነት ስብሰባ ተጠራነ። ሰራተኛው በሙሉ ተሰበሰበና ያው እርዳታ እንድናደርግ ገለጻ ተደረገልን። አማካኝነት ገለጻ ተደረገልን። ያለምንም ሰራተኛው ሁሉም ተስማምቶ ከደሞዛችን 10% አዋጠን። እኛ የወገኖቻችን እኛ እንደነሱ ብንሆንስ ምን ይጠብቀናል የሚለውን በማሰብ ሁሉም ሰራተኛ ተስማማና ያው ከደሞዛችን 10%ቱን እንድንሰጥ ተደረገ። ያው ተሰብስበን ወስነን እንድንሰጥ አድርገን ተለያየን። ሌላው ማህበረሰብም ነገ ሁላችን ይጥልብናል እግዚአብሔር እንግዲህ ይሄ ያመጣው ነገር ለእኛስ ቢደርስብን ምን እንሆናለን የሚለውን አስቦ ሌላው ወገንም እንደዚሁ በቃ ያለምንም እንትን በቃ ለምን አለ ማድረግ አልችልም ሳይል ማድረግ አለብኝ ብሎ ይህን አብላልቶ አስቦበት እንዲያደርግ ቢያደርግ ጥሩ ነው ላለው ሌላው ህብረተሰብ ተስማምቶ አንድ ሆኖ ቢኖር በቃ ይሄ ችግር አይደርስም እላለሁ እኔ። እግዚአብሔር የሚያመጣው ግን አለመስማማታችን ነው ይህን ችግር የሚፈጥርብን፣ አለመዋደዳችን። ተዋደን ተፋቅረን በአንድ አላማ ብንጓዝ ሁላችንም በቃ እግዚአብሔርም ይራራልናል፣ እግዚአብሔርም ፍቅርን ያወርዳል፣ ደስታ ሁልጊዜ ደስታ ይሰጠናል፣ ችግር አያደርስብንም እላለሁና ሁሉም ህብረተሰብ ግን እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ምንድን ነኝ ሳይል፣ እኔ ቅማንት ነኝ ሳይል ሁሉም በአንድነት አንድ ቢሆን ጥሩ ነው እላለሁ። በቃ እኔ